ከቀኝ ጎኑ በፈሰሰው ውሃ ተጠምቀን ከቀኝ ጎኑ የፈሰሰውን ደም ጠጥተን የእግዚአብሔር ልጆች እንሆናለን ማለት ነው። ሕፃኑ ወደ ውሃው ከመግባቱ በፊት ከስጋና ከደም የተወለደ ነው። ውሃ ውስጥ ገብቶ ሲወጣ ደግሞ የእግዚአብሔር ልጅ ይሆናል እና ምስጢር ያሰኘው ይህ ነው። ለመዳናችን መሰረቱ ሃይማኖት ነው። ፍጹም የሚሆነው ደግሞ በጥምቀት አማካይነት ነው እና እያንዳንዱ ሰው ምስጢረ ጥምቀትን ሊያምነው፣ ሊቀበለው፣ ሊፈጽመው ይገባል። ምስጢረ ጥምቀትን ሰው ሁሉ መፈጸም አለበት የሚባለው በጥምቀት የሚገኘው ጸጋና ክብር እንዳያመልጠው፣ ሌሎችን ምስጢራት ለመሳተፍ እንደ በር ሆኖ የሚያገለግል ጥምቀት ነው ማለት ነው።
ነው።
ስድስቱ ምስጢራት የሚከናወኑት በምስጢረ እኛ ከወላጆቻችን ስንወለድ መወለዳችን ወላጆቻችን ያውቃሉ እንጂ እኛ እንደማናውቅ ከስላሴም ስንወለድ ከስላሴ መወለዳችን ስላሴ ያውቁታል እንጂ እኛ አናውቀውም ማለት ነው።
እኛ ማለት ነው።
ያልተጠመቀ አባታችን ሆይ ብሎ መጸለይ ስሙን መጥራት አይችልም።
እግዚአብሔር የሁሉ
ሁሉ አምላክ ነው ቢያመልኩትም ባያመልኩትም። እግዚአብሔር የሁሉ ፈጣሪ ነው ቢያምኑበትም ባያምኑበትም። እግዚአብሔር ግን የሁሉ አባት መሆን አይችልም። አባትነቱ በጥምቀት ለተወለዱት ብቻ።
እግዚአብሔር
ዓለምን የሚመግበው በሶስት መንገድ ነው ይሉናል ሊቃውንት። አንደኛ የፈጣሪነቱ መግቦት፣ ሁለተኛ የንጉስነቱ መግቦት፣ ሶስተኛ የአባትነቱ መግቦት።
አሰረ ነው።
ክህነት የሌለው ሰው ማጥመቅ አይችልም። ባጭሩ እንኳን የልጅነት ጥምቀት ቀርቶ የፈውስ ጥምቀት እንኳን ክህነት የሌለው ሰው ማጥመቅ አይችልም። የጥምቀት እንደ ጅረት ውሃ ቀርተን የምናከፋፍለው አይደለም።
ተዋህዶ
ሁላችንንም ተጠማቂዎች ነን። ሁላችንንም ግን አጥማቂዎች መሆን አንችልም። ሁሉም ካህን ነው የሚል አለ በዚህ ዘመን። ሁሉም ዲያቆን ነው፣ ሁሉም አጥማቂ መሆን ይችላል። አይሆንም።
በአብም
በወልድ በመንፈስ ቅዱስ ስም ያልተጠመቀ ጥምቀቱ ጥምቀት ሆኖ አይቆጠርለትም።
ቅዱሳን
ሐዋርያት በክርስቶስ ስም ያጠመቁት በአብ በወልድ በመንፈስ ቅዱስ ስም አጥምቁ የሚለውን አደራና ትእዛዝ ዘንግተዋል።
አይደለም
መጽሐፍ ቅዱስ በሕፃንነት መጠመቅን የምናመልከው አንድ ጌታ ከሆነ አንድ ጌታ የሚመለክበት አንድ ሃይማኖት ነው ሊኖር የሚገባው፣ አንድ ጥምቀት ነው ሊኖር የሚገባው።
የምግፋል
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተዋህዶ ልጆች በያላችሁበት እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። የትምህርታችን ርዕስ ነው። ጸሎተ ሃይማኖትን ያረቀቁ አርዮስን አውግዘው የለዩ 318ቱ ሊቃውንት የተናገሩት ኃይለ ቃል ነው። በዚህ ኃይለ ቃል የጥምቀትን ጥቅም እናያለን። በጥምቀት የሚገኘውን ጸጋና ክብር ለተወሰኑ ደቂቃዎች እንማማራለን። ይህ ወቅት እንደምታውቁት ዘመን አስተርእዮ የመገለጥ ዘመን በመባል ይታወቃል። መገለጡ አንደኛ በልደቱ፣ ሁለተኛ በጥምቀቱ፣ ሶስተኛ በሰርግ ቤት ተገኝቶ ታምር መስራቱ ውሃውን ወደ ወይን መለወጡ ነውና ከተገለጠባቸው መንገዶች አንዱ ጥምቀቱ ስለሆነ ይህ ሳምንት ስለ ኢየሱስ ክርስቶስ ጥምቀት፣ ስለ ውሃዎች መቀደስ፣ ሰው በጥምቀት በሚያገኘው ጸጋ የእግዚአብሔር ልጅ እንደሚሆን የሚነገርበት ሳምንት ነው። ይህንን ታሳቢ በማድረግ ነው ኃይለ ቃሉን የመረጥኩት። እንግዲህ ምስጢረ ጥምቀት ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ነው። ከአምስቱም አዕማደ ምስጢራት አንዱ ነው። ጥምቀት ማለት ቀጥተኛ ፍቺውን ካየነው መነከር፣ መዘፈቅ፣ መጥለቅ፣ ከውሃ ገብቶ መውጣት የሚል ፍቺ ይሰጠናል። ምስጢር የሚለው ግን በቤተ ክርስቲያኒቱ አስተምሮ በመንፈሳዊ አረዳድና እንዲሁ በሰው አረዳድ ምስጢር የሚባለው ሁለቱ የተለያየ ነው። በሰዎች አረዳድ ምስጢር የሚባለው በእኛ ዘንድ የሚታወቀው ምስጢር ለሌላ ሰው የማይነገር ወይም ለቅርብ ሰዎች ብቻ የሚነገር ምስጢር ይባላል። በቤተ ክርስቲያኒቱ ግን ምስጢር የሚባለው በሰዎች አይምሮ ሊለካ የማይችል ከቋንቋ በላይ ከአይምሮ በላይ የሆነ ሰዎች ሊደርሱበት የማይችሉ ነገር እሱ ምስጢር ይባላል። ለምሳሌ ግልጽ ለማድረግ ሕፃኑ ውሃ ውስጥ ይገባል። ውሃው ውሃ ነው፣ ሕፃኑም ሕፃን ነው። ነገር ግን ከውሃ ሲወጣ የእግዚአብሔር ልጅ ይሆናል። አሁን ይሄ ምስጢር ነው። በእውነት ከአይምሮ በላይ የሆነ ነገር ነው። ውሃውም ወደ ማየገቦነት ይለወጣል ማለት ነው። ካህናት ጸሎት ያደርሳሉ። በመጨረሻ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው በባረኩት ጊዜ ውሃው ወደ ማየገቦነት ይለወጣል። ማየገቦ ማለት የጎን ውሃ ማለት ነው። ኢየሱስ ክርስቶስ በዕለተ ዓርብ በመስቀል ላይ ሳለ ቅድስት ነፍሱን ከቅድስት ስጋው በስልጣኑ ከለየ በኋላ ለንጊኖስ የሚባል ወታደር መጥቶ በጦር ወጋው። በዚህን ጊዜ እንደ ለፊደል ትኩስ ደምና ውሃ ወጥቷል ማለት ነው። እንግዲህ ሰው ከሞተ በኋላ ደም አይወጣውም። ሁላችንንም የምናውቀው ሀቅ ነው። የደም ዝውውሩ ስለሚቆም ማለት ነው። ኢየሱስ ክርስቶስ ግን በመለኮቱ ሕያው ስለሆነ ትኩስ ደም ወጣ፣ ባልተለመደ ነገር ማለት ነው። ውሃው ለጥምቀታችን፣ ደሙ ደግሞ ለመጠጣችን ሆኗል ማለት ነው። ስለዚህ ካህኑ ሲባርከው ውሃው ወደ ማየገቦነት ይለወጣል። ከቀይ ጎኑ በፈሰሰው ውሃ ተጠምቀን ከቀይ ጎኑ የፈሰሰውን ደም ጠጥተን የእግዚአብሔር ልጆች እንሆናለን ማለት ነው። ምስጢር ያሰኘው ይህ ነው። የተዋህዶ ልጆች ውሃው ሕፃኑ ወደ ውሃው ከመግባቱ በፊት ከስጋና ከደም የተወለደ ነው። ውሃ ውስጥ ገብቶ ሲወጣ ደግሞ የእግዚአብሔር ልጅ ይሆናል እና ምስጢር ያሰኘው ይህ ነው። ወደፊት አምስቱን አዕማደ ምስጢር እግዚአብሔር ቢፈቅድ በቀጣይ በተከታታይ የምንማር ይሆናል። ያኔ በሚገባ ምስጢረ ጥምቀትንም ሆነ ሌሎችን የምናይ ይሆናል ማለት ነው። እንግዲህ የጥምቀት መስራቹ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ጥምቀትን የመሰረተው በሁለት መንገድ ነው። አንደኛ በትምህርት ነው፣ ሁለተኛው በተግባር ነው። ምስጢረ ጥምቀትን በትምህርት ሲመሰርት የመጀመሪያው የምስጢረ ጥምቀት ተማሪ ኒቆዲሞስ ነው። የዮሐንስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ እንደተመዘገበው ምስጢረ ጥምቀትን ለኒቆዲሞስ አስተምሮታል። ሁላችንንም ወንዶች በ40 ቀናችን ሴቶች በ80 ቀናችሁ ስትጠመቁ መጀመሪያ የምንሰማው የሚነበብልን ቅዱስ ወንጌል የዮሐንስ ወንጌል ምዕራፍ 3 ነው ማለት ነው። ክርስትና ስንነሳ ስንጠመቅ የሚነበበው ወንጌል እሱ ነው እና በትምህርት ለኒቆዲሞስ አስተምሮታል። ኋላ ደግሞ በተግባር መስርቶታል። ባለፈው እንዳየነው ኢየሱስ ክርስቶስ በዮሐንስ እጅ ለመጠመቅ ከገሊላ ወደ ዮርዳኖስ ሂዶ በዮሐንስ እጅ ተጠምቋል። ስለዚህ ሁለተኛ ጥምቀትን በተግባር መስርቷል ማለት ነው። እንግዲህ ለመዳናችን መሰረቱ ሃይማኖት ነው። ፍጹም የሚሆነው ደግሞ በጥምቀት አማካይነት ነው እና እያንዳንዱ ሰው ምስጢረ ጥምቀትን ሊያምነው፣ ሊቀበለው፣ ሊፈጽመው ይገባል። ምስጢረ ጥምቀትን ሰው ሁሉ መፈጸም አለበት የሚባለው በጥምቀት የሚገኘው ጸጋና ክብር እንዳያመልጠው ነው። ይህንን መረዳት ያስፈልጋል። ስለዚህ ዛሬ የምናየው አንደኛ በምስጢረ ጥምቀት የሚገኘው ጸጋና ክብር ምንድን ነው የሚለውን በጥቂት በጥቂቱ እናያለን። ሁለተኛው ደግሞ ለመጠመቅ የሚያስፈልጉ ግዴታዎች ወይም መስፈርቶች ምንድናቸው የሚለውን ሐሳብ እናነሳለን። ሶስተኛ የጥምቀት ክፍሎችን በሌላ መልኩ ደግሞ የሕፃናት ጥምቀት እና ጥምቀት አንዲት ለመሆኗ እሱን ባጭር ባጭር አይተን በጣም በጥቂት ደቂቃ ትምህርታችን የምንቋጭ ይሆናል። በጥምቀት የምናገኘው አንደኛው በርዕሳችን ላይ እንዳየነው የኃጢአትን ስርየት ማግኘት ነው። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት ነው። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ጥምቀት የኃጢአትን ስርየት ይሰጣል። በጥምቀት የኃጢአት ስርየት ይገኛል። ጥምቀት በኃጢአት የረከሰ ሰውነትን ይቀድሳል። ጥምቀት በኃጢአት ያረጀ ሰውነትን ያድሳል። ጥምቀት በኃጢአት የቆሸሸ ሰውነትን ያጠራል። ተጽፏል በትንቢተ ሕዝቅኤል ምዕራፍ 36 ቁጥር 25 ላይ ጥሩ ውሃ ረጭባቸዋለሁ ትጠራላችሁ፣ ከርኩሰታችሁ ከጣዖታችሁ አጠራቸዋለሁ፣ አዲስ ልብ እሰጣቸዋለሁ፣ አዲስ መንፈስም በውስጣቸው አኖራለሁ ይላል። ስለዚህ ጥምቀት ከርኩሰታችን የምንቀደስበት ከኃጢአታችን የምንነጻበት ነው ማለት ነው። ሌላም ጥቅስ ልጨምራችሁ። የሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ሐናንያ ቅዱስ ጳውሎስን ተነስና ስሙን እየጠራ ተጠመቅ ከኃጢአትም ታጠብ ይለዋል። ስለዚህ ቅዱስ ጳውሎስ የኃጢአት ስርየት ያገኘው አምኖ በመጠመቁ ነው ማለት ነው። የተጠመቀ ሰው አሮጌው ሰውነት ታድሶ አዲስ ሰውነት ያገኛል ማለት ነው። ምን ማለት ነው? ፍጥረታዊ ሰው መሆኑ ይቀርና መንፈሳዊ ሰው ይሆናል። በአዲስ ሰውነት ደግሞ ዘጠኙን ፈቃዳተ ነፍስ ወይም ዘጠኙን የመንፈስ ፍሬዎች ያፈራል ማለት ነው። ስለዚህ በመጠመቅ የኃጢአትን ስርየት ማግኘት ይቻላል። የመጀመሪያው ጥቅም ይሄ ነው። ሁለተኛው በጥምቀት የሚገኘው ጸጋ ድህነት ነው። በመጠመቃችን የምንጠመቀው ለመዳን ነው። ዘላለማዊ ሕይወትን ለማግኘት ነው። ወደ መንግስተ ሰማይ ለመግባት ነው። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ነው ያለ። እንዲያውም ሊገባ አይደለም፣ የእግዚአብሔርን መንግስት ማየት አይችልም። እንኳን ሊገባ ያችናት ብሎ እንኳን ማየት አይችልም ማለት ነው። ሰው ወደ እግዚአብሔር መንግስት መግባት ካልቻለ ወደ ገሃነመ እሳት ይወርዳል ማለት ነው። ወደ ገሃነመ እሳት ከወረደ ደግሞ የሚጠብቀው ዘላለማዊ ሞት ነው ማለት ነው። ስለዚህ ከዘላለማዊ ሞት ለመዳን መጠመቅ ያስፈልጋል ማለት ነው። ያመነ የተጠመቀ ይድናል። የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። ለመዳን እንጠመቃለን። ለድህነት ከሚያበቁን ነገሮች አንዱ ጥምቀት ነው ማለት ነው። ሶስተኛ በጥምቀት የምናገኘው ጸጋ ምንድን ነው ከተባለ የቤተ ክርስቲያን አባል መሆን ነው። የክርስቲያን ወገን የቤተ ክርስቲያን አባል ለመሆን ምስጢራትን ለመሳተፍ የሚያበቃን ጥምቀት ነው። ለምሳሌ ሌሎችን ምስጢራት ለመሳተፍ እንደ በር ሆኖ የሚያገለግል ጥምቀት ነው ማለት ነው። ስድስቱ ምስጢራት የሚከናወኑት በምስጢረ ጥምቀት ነው። ሰው ካልተጠመቀ ሜሮን ሊቀባ አይችልም። ካልተጠመቀ መቁረብ አይችልም። ካልተጠመቀ ክህነት መቀበል አይችልም። ካልተጠመቀ ተክሊል መፈጸም አይችልም። ካልተጠመቀ ንስሐ መግባት አይችልም። ስለዚህ ስድስቱን ምስጢራት ለመፈጸም እንደ በር ሆኖ የሚያገለግለን ጥምቀት ነው። ወይም ጥምቀት ለምስጢራት ቅድመ ሁኔታ ነው ማለት ነው። ባጭሩ ቅድመ ሁኔታ ነው። ስለዚህ የቤተ ክርስቲያን አባል ለመሆን ምስጢራትን ለመሳተፍ ጥምቀት ይረዳናል። በጥምቀት የሚገኘው ጸጋ ምስጢራትን ለመሳተፍ አባል ለመሆን ነው። ሌላውና የመጨረሻው በዚህ ክፍል ውስጥ ማለት ነው በጥምቀት የሚገኘው ጸጋና ክብር ትልቁ የእግዚአብሔር ልጅ መሆን ነው። በእውነት የእግዚአብሔር ልጅ ከመሆን በላይ ምን የተሻለ ነገር አለ? በእውነት ለተቀበሉት በስሙ ለሚያምኑት ለተቀበሉት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል የዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። ትልቁ ስልጣን የእግዚአብሔር ልጅ መሆን ነው። ምዕመናን፣ ከዚህ የተሻለ ስልጣን ምን አለ? ይሄ የልጅነት ስልጣን የሚገኘው ደግሞ በጥምቀት አማካይነት ነው ማለት ነው። በአብ በወልድ በመንፈስ ቅዱስ ስም ስንጠመቅ ከስላሴ እንወለዳለን። ጸጋን፣ ክብር፣ ልጅነትን እናገኛለን። ሰው ሁለተኛውን ልደት ከእግዚአብሔር የሚወለደው ልደት ሁለተኛ ልደት ነው። መጀመሪያ ከወላጆቻችን እንወለዳለን፣ ቀጥሎ ከእግዚአብሔር እንወለዳለን። ከወላጆቻችን የምንወለደው ልደት ስጋዊ ነው። ከእግዚአብሔር የምንወለደው ልደት መንፈሳዊ ነው። ከወላጆቻችን የምንወለደው ልደት ግዙፍ ነው። ከእግዚአብሔር የምንወለደው ልደት ረቂቅ ነው። ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ተብሎ በዮሐንስ 3 ምዕራፍ 3 ላይ እንደተመዘገበው ማለት ነው። ከወላጆቻችን የምንወለደው ልደት ምድራዊ ነው። ከእግዚአብሔር የምንወለደው ልደት ደግሞ ሰማያዊ ነው። እኛ ከወላጆቻችን ስንወለድ መወለዳችን ወላጆቻችን ያውቃሉ እንጂ እኛ እንደማናውቅ ከስላሴም ስንወለድ ከስላሴ መወለዳችን ስላሴ ያውቁታል እንጂ እኛ አናውቀውም ማለት ነው። ይህ በጣም የሚደንቅ ነገር ነው። ስለዚህ በጥምቀት የእግዚአብሔር ልጆች እንሆናለን። ከዲያብሎስ ባርነት በጥምቀት ከዲያብሎስ ባርነት ነፃ አውጥቶ የጸጋ ልጆቹ እንድንሆን ፈቅዶልናል። ስለዚህ ያልተጠመቀ የእግዚአብሔር ልጅ መሆን አይችልም ማለት ነው። ምዕመናን ተረዱኝ። ያልተጠመቀ የእግዚአብሔር ልጅ መሆን አይችልም። የዲያብሎስ ልጆች የግብር አባታቸውን ርስት ይወርሳሉ። የእግዚአብሔር ልጆች ደግሞ የአባታቸውን ርስት መንግስተ ሰማይን ይወርሳሉ ማለት ነው ምዕመናን። ስለዚህ በመጠመቃችን የእግዚአብሔር ልጆች እንሆናለን፣ ወራሾችም ነን። ልጆቹ እንደመሆናችን መጠን ወራሾች ነን፣ ቅዱስ ጳውሎስ እንደተናገረው ማለት ነው። በነገራችን ላይ ያልተጠመቀ አባታችን ሆይ ብሎ መጸለይ ስሙን መጥራት አይችልም።
አባ አባ ብለን የምንጠራበትን ስልጣን የተቀበልነው በጥምቀት አማካይነት ነው። አባታችን ሆይ ብለን አፋችን ሞልተን መናገር የምንችለው እኛ ነን። ልጆቼ ብሎ የሚጠራው እኛን ነው ወገኖቼ። እግዚአብሔር አባት እኛ ልጆች ለመሆን ያበቃን ያስተሳሰረን ደግሞ ጥምቀት ነው። እግዚአብሔር ከጥልቅ ፍቅሩ የተነሳ ሐዲስ ኪዳን ላይ በሰውና በእግዚአብሔር መካከል ያለው ግንኙነት የአባትና የልጅ ግንኙነት ሆኗል። ልብ በሉ። እግዚአብሔር ከጥልቅ ፍቅሩ የተነሳ በሐዲስ ኪዳን በሰውና በእግዚአብሔር መካከል ያለው ግንኙነት የአባትና የልጅ ግንኙነት ሆኗል። የአባትና የልጅ ግንኙነት የሆነው ደግሞ በጥምቀት አማካይነት ነው ማለት ነው። በጣም ነው የሚገርመው። ስለዚህ በመጠመቃችን የእግዚአብሔር ልጆች እንሆናለን። አባታችን ሆይ ብለን ለመጥራት ስልጣኑን አግኝተናል ማለት ነው። እንዲሁም ወራሾች ነን። አባት ሀብቱን የሚያወርሰው ለልጁ ነው አደለ? ለኛ የሚያወርሰው ለሌሎች የማያወርሰው ብዙ ሀብት አለው እግዚአብሔር። በነገራችን ላይ እግዚአብሔር የሁሉ አምላክ ነው፣ ቢያመልኩትም ባያመልኩትም። እግዚአብሔር የሁሉ ፈጣሪ ነው፣ ቢያምኑበትም ባያምኑበትም። እግዚአብሔር ግን የሁሉ አባት መሆን አይችልም። አባትነቱ በጥምቀት ለተወለዱት ብቻ ነው። የተዋህዶ ልጆች የአባትነቱን መግቦት የምናገኘው እኛ ብቻ ነን። እግዚአብሔር ዓለምን የሚመግበው በሶስት መንገድ ነው ይሉናል ሊቃውንት። አንደኛ የፈጣሪነቱ መግቦት፣ ሁለተኛ የንጉስነቱ መግቦት፣ ሶስተኛ የአባትነቱ መግቦት ነው። የፈጣሪነቱ መግቦት በምድር ላይ ያለውን ቁሳዊ ነገር በሙሉ ማግኘት የፈጣሪነቱ መግቦት ነው። አመናችሁም አላመናችሁም፣ ጸለያችሁም አልጸለያችሁም የፈጣሪነቱ መግቦት አይቋረጥባችሁም። እንጀራ የሚሰጠን ኦርቶዶክስ ስለሆነ አይደለም። ዳቦ የሚሰጠን ስራ የሚሰጠን የተዋህዶ ልጆች ስለሆነ አይደለም። ስለፈጠረን ነው። ስለፈጠራቸው ብቻ የሚያኖራቸው ህዝቦች እግዚአብሔር አሉት። ፍጠረኝ ሳይሉ ፈጥሬያቸዋለሁ ብሎ የሚያስብላቸው ሰዎች አሉ። የክርስትናችን ዋጋ ከዚህ የዘለለ ነው። የፈጣሪነቱ መግቦት ለሚያምኑትም ለማያምኑትም አይቋረጥባቸውም። አየሩ፣ ፀሐዩ፣ በጋው እና ክረምቱ፣ ቀንና ሌሊቱ፣ ይህ ሁሉ ለሁሉም የማይቋረጥ መግቦት ነው። ሁለተኛው የንጉስነቱ መግቦት ነው። የንጉስነቱ መግቦት ደግሞ እውነተኛ ፍርድ ማግኘት ነው። ሶስተኛው የአባትነቱ መግቦት ነው። የአባትነቱ መግቦት የሚባለው የልጅነት ስጦታ ማግኘት ነው። ስጋውን መብላት ነው። ደሙን መጠጣት ነው። በምስጢራት መሳተፍ ነው። በምስጢራት መሳተፍ ነው። መቼስ ጤፉንና ስንዴውንማ ሌሎቹ ያገኙታል። እኛ የምንለየው ስጋውን በመብላት ደሙን በመጠጣትና ሌሎችን ምስጢራት በመሳተፍ ነውና የአባትነቱን መግቦት በመጠመቃችን እናገኛለን። የእግዚአብሔር ልጆች ተብለን እንጠራለን። እና ከዚህ በላይ ጥቅም አለ ምዕመናን? ከዚህ በላይ ጸጋ አለ? ከዚህ በላይ በረከት አለ? የእግዚአብሔር ልጅ ከመሆን በላይ ምን የተሻለ ነገር አለ? ስለዚህ በጥምቀት የሚገኘው ጸጋና ክብር አንደኛ የኃጢአትን ስርየት ማግኘት ነው። ሁለተኛ ለመዳን ነው። ሶስተኛ የቤተ ክርስቲያን አባል ለመሆን ምስጢራትን ለመሳተፍ ነው። አራተኛ የእግዚአብሔር ልጅ ለመሆን ነው። ቅደም ተከተሉን እናንተ በፈለጋችሁት መንገድ ማስቀመጥ ትችላላችሁ። ለምሳሌ የእግዚአብሔር ልጅ መሆን የሚለውን ማስቀደምም ይቻላል። በቅደም ተከተል ደረጃ ካየነው ማለት ነው። ሌላው ሁለተኛ የምናየው መግቢያ ላይ እንደነገርኳችሁ ለመጠመቅ የሚያስፈልጉ ግዴታዎች ወይስ መስፈርቶች ምንድናቸው የሚለውን አንደኛ የተጠማቂው ሃይማኖት ነው። ተጠማቂው ነፍስ አውቆ ትልቅ ሰው ሆኖ ወደ ክርስትና ከመጣ መጀመሪያ ትምህርተ ሃይማኖትን በሚገባ ይማራል። ትምህርተ ሃይማኖትን በሚገባ ከተማረ በኋላ ክርስቶስን አምኖ ሰይጣንን ክዶ ሃይማኖቱን መስክሮ ጸሎተ ሃይማኖትን ደግሞ ይጠመቃል ማለት ነው። ለምሳሌ በጥንተ ስብከት ከቤተ አሕዛብ ከቤተ እስራኤል የተመለሱትን ሰዎች የሚያጠምቋቸው መጀመሪያ ሐዋርያት አሳምነው አስተምረው አሳምነው ነበረ። ትልቅ ሰው ሆኖ የመጣ እንደዛ ነው። መቅደም ያለበት መማር ነው። የሚቀድሙት መጀመሪያ ንስሐና ትምህርት ነበረ። ለዚህ ነው በሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ንስሐ ግቡ ኃጢአታችሁ ይሰረይላችሁ ዘንድ በኢየሱስ ክርስቶስ ተጠመቁ የተባለው ከጥምቀት በፊት ንስሐ ማመን ስለሚያስፈልግ ነው። ለምን? ነፍስ አውቀው ስለሚመጡ ማለት ነው። በሕፃንነት የሚጠመቁ ሰዎች ግን በሕፃኑ ምትክ የክርስትና አባትና እናት የሃይማኖት ምስክርነት በሕፃኑ ምትክ የሃይማኖት ምስክርነት ይፈጽማሉ፣ ኃላፊነታቸውን ይወስዳሉ። የሃይማኖት መምህርም ሆነው ስለ ሃይማኖቱ ልጁን ያስተምራሉ ማለት ነው። ስለዚህ የተጠማቂው ሃይማኖት ይህንን ይመስላል መስፈርቱ። ሌላው በዚህ ለመጠመቅ የሚያስፈልጉ ግዴታዎች ምንድናቸው ከተባለ የአጥማቂው አጥማቂው ምንድነው ማን ነው የሚለው መታየት መቻል አለበት። አጥማቂው ሃይማኖቱ የጸና ምግባሩ የቀና አሰረ ክህነት ያለው መሆን መቻል አለበት። አሰረ ክህነት የሌለው ሰው ማጥመቅ አይችልም። ባጭሩ እንኳን የልጅነት ጥምቀት ቀርቶ የፈውስ ጥምቀት እንኳን ክህነት የሌለው ሰው ማጥመቅ አይችልም። የተዋህዶ ልጆች ይህንን መረዳት ያስፈልጋል። አሰረ ክህነት የሌለው ሰው ቢያጠምቅ ጥምቀቱ ጥምቀት ሆኖ አይቆጠርለትም። ልክ ከፈሳሽ ውሃ ገብቶ እንደ መውጣት ነው የሚቆጠረው። እንዴ ኢየሱስ ክርስቶስን ታስታውሳላችሁ? የተጠመቀው እኮ በዮሐንስ እጅ ነው። አንዱን ጠርቶ እኮ አጥምቀኝ ማለት ይችላል። ለምንድን ነው ዮሐንስ ጋር የሄደው? ጥምቀት የሚፈጸመው ክህነት ባላቸው ሰዎች ነው፣ በተመረጡ ሰዎች ነው፣ በተሾሙ ሰዎች ነው ለማለት ወደ ዮሐንስ ሄደ። ለምን? ዮሐንስ የብሉይ ኪዳን ካህን ነዋ። አያችሁ፣ ጥምቀት እንደ ጅረት ውሃ ቀርተን የምናከፋፍለው አይደለም። ሁላችንንም ተጠማቂዎች ነን። ሁላችንንም ግን አጥማቂዎች መሆን አንችልም። ሁሉም ካህን ነው የሚል አለ በዚህ ዘመን። ሁሉም ዲያቆን ነው፣ ሁሉም አጥማቂ መሆን ይችላል። አይሆንም። ክህነት ያላቸው ሰዎች ናቸው ማጥመቅ የሚችሉ። ስለዚህ ለመጠመቅ በሚያስፈልጉ ግዴታዎች ወይም መስፈርቶች ውስጥ አንዱ የተጠማቂው ሃይማኖት ነው። ሌላው አጥማቂው ክህነት ያለው መሆን መቻል አለበት ነው። ሶስተኛው በዚህ ስር የምናየው ጥምቀት በውሃ ነው የሚፈጸመው። ለምን? ሰው ከውሃና ከመንፈስ ካልተወለደ በስተቀር የእግዚአብሔርን መንግስት አይወርስም ተብሎ ስለተጻፈ ክርስቶስም የተጠመቀው በውሃ ስለሆነ ሐዋርያትም ደግሞ ያጠመቁት በውሃ ስለሆነ ማለት ነው። ይህንን ማመን ያስፈልጋል። ሌላው በዚህ ስር የምናየው ጥምቀት የሚፈጸመው በስላሴ ስም ነው። በአብ በወልድ በመንፈስ ቅዱስ ስም ያልተጠመቀ ጥምቀቱ ጥምቀት ሆኖ አይቆጠርለትም። ጌታችን ኢየሱስ ክርስቶስ ቅዱሳን ሐዋርያትን በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንደተመዘገበው ወደ ዓለም ሂዱ ወንጌልን ለፍጥረት ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው ነው ያላቸው። ስለዚህ ጥምቀት የሚፈጸመው በአብ በወልድ በመንፈስ ቅዱስ ስም ነው። ቤተክርስቲያን ይህንን እዛ ዛሬ ወንዶች በ40 ቀናቸው ሴቶች በ80 ቀናቸው በሚጠመቁበት ጊዜ ካህኑ አጠምቀከ በስመ አብ፣ አጠምቀከ በስመ ወልድ፣ አጠምቀከ በስመ መንፈስ ቅዱስ፣ በአብ ስም አጠምቅሃለሁ፣ በወልድ ስም አጠምቅሃለሁ፣ በመንፈስ ቅዱስ ስም አጠምቅሃለሁ። ይኩን ስምከ ገብረ ማርያም፣ ስምህ ገብረ ማርያም ይሁን፣ ስምሽ ወለተ ማርያም ይሁን ብለው አጥምቀው የጥምቀት ስም ያወጣሉ። አያችሁ። ያለ ሥላሴ የሚፈጸም ጥምቀት ግን ጥምቀት ሆኖ ሊቆጠር አይችልም። ኦርቶዶክሳዊ ጥምቀት አይሆንም ማለት ነው። አንዳንዶቹ በኢየሱስ ስም ነው ጥምቀት የሚገባው የሚሉ ሰዎች አሉ። መነሻቸው የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ኃጢአታችሁ ይሰረይላችሁ ዘንድ ንስሐ ግቡ በኢየሱስ ክርስቶስ ስም ተጠመቁ የሚል ቃል አለና ጥምቀት የሚፈጸመው በኢየሱስ ክርስቶስ ስም ነው የሚሉ አሉ። ሐዋርያት በክርስቶስ ስም ሲያጠምቁ በአብ በወልድ በመንፈስ ቅዱስ ስም አጥምቁ የሚለውን አደራ ዘንግተው አይደለም። ምዕመናን ይህንን ተረዱልኝ። ሐዋርያት በአብ በወልድ በመንፈስ ቅዱስ በኢየሱስ ክርስቶስ ስም ቅዱሳን ሐዋርያት በክርስቶስ ስም ያጠመቁት በአብ በወልድ በመንፈስ ቅዱስ ስም አጥምቁ የሚለውን አደራና ትእዛዝ ዘንግተው አይደለም። የሐዋርያት የትምህርታቸው ማዕከል የክርስቶስን አምላክነት ማስተማር ማስረዳት ነው። የክርስቶስ አምላክነት ደግሞ እንኳን በቤተ አሕዛብ ይቅርና በቤተ እስራኤል አይታመንም ነበረ። ስላላመኑ አይደለ እንዴ ተነሳ በማለት ፈንታ ደቀ መዛሙርቱ ሰርቀው ወሰዱት ያሉት? ሎቱ ስብሐት የዮሴፍ ልጅ ነው ሩቅ ብእሲ ነው የሚሉት እኮ ስላላመኑት ነው። ስለዚህ የመጀመሪያ ስራቸው ክርስቶስን ማስተዋወቅ፣ የክርስቶስን የባህሪ አምላክነት ማስተማር፣ ማስረዳት፣ ማሳመን ነው። ክርስቶስን ሰብከው ክርስቶስን አሳምነው በዛው በክርስቶስ ስም ያጠምቁ ነበረ። ታዲያ በክርስቶስ ስም አስተምረው ክርስቶስን ሰብከው ክርስቶስን አሳምነው በማን ስም ማጥመቅ ነበረባቸው? ምክንያቱም በዛው ባስተማሯቸው በክርስቶስ ስም ማጥመቅ ስለነበረባቸው ሐዋርያት በክርስቶስ ስም አጥምቀዋል። ግን ያነኛውን ትእዛዝ ግን የሚጋፋ አይደለም ነው፣ የሚጋፋ አይደለም። ይህንን መረዳት ያስፈልጋል። ስለዚህ ጥምቀት የሚፈጸመው በአብ በወልድ በመንፈስ ቅዱስ ስም ነው ማለት ነው። ለመጠመቅ የሚያስፈልጉ ግዴታዎች እነዚህን ነገሮች አይተናል። የተጠማቂው ሃይማኖት፣ አጥማቂው ካህን መሆን መቻል አለበት። መጠመቅ በውሃ ነው ያለብን። ምንጠመቀው በአብ በወልድ በመንፈስ ቅዱስ ስም ነው የሚሉ ሐሳቦችን አንስተናል። ጥምቀት አንዲት ስትሆን ሶስት ክፍሎች አሏት። በብሉይ ኪዳኑ ደግሞ ጥምቀት ወደ 8 ምሳሌዎች አሉት። እሱን ለማንሳት ጊዜ አይበቃንም። ነገር ግን የልጅነት ጥምቀት ሶስት ክፍሎች አላት። አንደኛ የውሃ ጥምቀት፣ ሁለተኛ ደመ ሰማዕት፣ ሶስተኛ እንባ ንስሐ የሚባለው ነው። የውሃ ጥምቀት ያው በውሃ ተጠምቀን ልጅነትን እናገኛለን። ሁለተኛው ደመ ሰማዕት ማለት አንድ ሰው ክርስትናን ተቀብሎ በሌላ እምነት የቆየ ሰው ክርስትናን ተቀብሎ በመማር ላይ ሳለ በሰማዕትነት ቢያርፍ ወይም ደግሞ በሰማዕትነት ማረፍ ፈልጎ ሽቶ ድንገት በሰማዕትነት ወይም ደግሞ አምኖበት ክርስቲያኖች ሲታረዱ በሰማዕትነት ሲያልፉ አይቶ መንፈሳዊ ቅናት አድሮበት ቢሞት ያ በሰማዕትነት ደሙን አፍስሷልና የፈሰሰው ደም ጥምቀት ሆኖት ገነት ይገባል ማለት ነው። ካልተጠመቅ ገነት አትገባ የሚባል ነገር የለም። ወደ እሳትም ቢጥሏቸው ጥምቀቱ ወደ እሳትም ቢጥሏቸው ጥምቀቱ የጥምቀት ባህር ሆኖላቸው ገነት መግባት ይችላሉ ማለት ነው። አንደኛው። ሁለተኛው ይህ ነው። ሶስተኛው አንባ ንስሐ ነው። እንዲሁም አንድ ሰው በማአምኖ ተጸጽቶ ንስሐ ገብቶ እንባውን እያፈሰሰ ባለበት ሰዓት ድንገት ቢሞት ያ ያፈሰሰው እንባ ጥምቀት ሆኖለት ገነት ይገባል። ልክ እንደ ፈያታዊ ዘየማን ማለት ነው። ፈያታዊ ዘየማን በመስቀል ላይ ሳለ አስበኝ አለ። ዘመኔን ያሳለፍኩት በኃጢአት ነው፣ በስርቆት ነው፣ በውንብድና ነው፣ ደም ሳፈስ ኑሬያለሁ፣ የመዳን ቀኔ ዛሬ ነው፣ አስበኝ ብሎ ስቅስቅ ብሎ አለቀሰ። ዛሬ ከኔ ጋራ በገነት ትኖራለህ አለው። ስለዚህ እንባው ጥምቀት ሆኖት ገነት ገባ ማለት ነው ባጭሩ። ይህንን መረዳት ይገባል። ስለዚህ ሶስት ክፍሎች አሏት እንዳልኳችሁ የውሃ ጥምቀት ነው፣ ደመ ሰማዕት ነው። ደማቸውን አፍስሰው ቢሞቱ ደማቸው ጥምቀት ሆኖላቸው ገነት ይገባሉ ነው። ሶስተኛው አንባ ንስሐ ነው። አንባ ንስሐ ደግሞ እንባቸውን እያፈሰሱ በንስሐ ላይ ሳሉ ቢሞቱ እንባቸው እንደ ጥምቀት ተቆጥሮላቸው ገነት ይገባሉ ነው። እንግዲህ ሌላው የሕፃናትን ጥምቀት የሚቃወሙ ሰዎች አሉ። በዚህ ስር የምናየው የሕፃናትን ጥምቀት የሚቃወሙ ሰዎች አሉ። በሚያሳዝን መልክ ሲጀመር እንዲያውም ጥምቀትማ በሕፃንነት ነው። ባልቆሸሸ ሰውነት አይደል የመንፈስ ቅዱስ የሚያድረው? ንጽሐ ጠባያቸው ሳያድፍ አይደል የመንፈስ ቅዱስ የሚያድርባቸው? ዮሐንስ ገና በእናቱ ማኅፀን ሳለ አይደል እንደ መንፈስ ቅዱስ ያናገረው እንዴ? በእናቱ ማኅፀን ሳለ እኮ ዘለለ። አንፈራጸ ጓል በውስተ ከርሳ የድንግል ማርያም ድምፅ ሲሰማ ደስ ዘለለው። አያችሁ፣ መንፈስ ቅዱስ ከሕፃናት ጋር ነው። ኤርምያስንም ከሆድ ሳልሰራህ አውቄሃለሁ፣ ከማኅፀን ሳትወጣ ቀድሼሃለሁ ነው ያለው በትንቢተ ኤርምያስ ምዕራፍ 1 ቁጥር 5 ላይ። እግዚአብሔር መንፈስ ቅዱስማ የሚያድረው በሕፃናት ነው። እንዲያው ጌታችንም እኮ ምሳሌ አድርጎ ነው እንደ ሕፃናት ካልሆናችሁ መንግሥተ ሰማይ መግባት አትችሉም ነው ያለ። አንድ ሰው አምኖ የሚያመልከውን አውቆ ክፉና በጎውን ለይቶ አምኖ መጠመቅ አለበት ብለው የሚያወሩ ሰዎች አሉ። ማርቆስ 16 ቁጥር 16 ላይ ያለውን ሐሳብ ይጠቅሳሉ። ያመነ የተጠመቀ ይድናል። እሱ የተባለው በሐዋርያት ዘመን ነው ወገኖች። በሐዋርያት ዘመን ከቤተ እስራኤል ከቤተ አሕዛብ ወደ ክርስቶስ ወደ ክርስትና የሚመጡ ሰዎች ነፍስ አውቀው ትልልቅ ሆነው ስለነበረ የሚመጡት መጀመሪያ ያሳምኗቸዋል፣ ከዛ ያጠምቋቸዋል። ዛሬም ቢሆን ከሌላ እምነት በሌላ እምነት የቆየ ሰው ትልቅ ሆኖ ወደ ክርስትና ቢመጣ ቤተክርስቲያኒቱ ወዲያው አታጠምቀውም፣ ታስተምረዋለች፣ ታሳምነዋለች። አምኛለሁ ሲል ይጠመቃል። ለዚያ የተነገረ ቃል ነው። ነገር ግን የክርስቲያን ልጆች ግን በክርስቲያኖች በወላጆቻቸው እምነት ይጠመቃሉ።
የወላጆቻቸውን እምነት እምነት አድርገው በሕፃንነታቸው በ40 በ80 ቀን ይጠመቃሉ። በዚህ በማቴዎስ 19 ላይ እንደተጻፈው በአንድ ወቅት ወላጆች ልጆቻቸውን ሊያስባርኩ ወደ ጌታ ይዘው ሲመጡ ሐዋርያቱ ወላጆቻቸውን ተቆጡ። ያው ትምህርት አስፈቱን በማለት ይመስላል እንግዲህ የተማሪ ነገር እና ሕፃናቱንም ወደ ጌታ እንዳይቀርቡ ከለከሏቸው። ያን ጊዜ ጌታ ሕፃናትን ወደ እኔ ይመጡ ዘንድ አትከልክሏቸው ብሎ የወላጆቻቸውን እምነት አይቶ ባረካቸው። እናንተ አላመናችሁም አላለም። በወላጆቻቸው እምነት ባረካቸው። ስለዚህ ዛሬ በወላጆች እምነት ሕፃናቱም ገና በልጅነታቸው ወይም በ40 በ80 ቀናቸው ይጠመቃሉ። ሲጀመር መጽሐፍ ቅዱስ የሕፃናትን ጥምቀት ይደግፋል። ይህንን እመኑ ወገኖች። መጽሐፍ ቅዱስ በሕፃንነት መጠመቅን ይደግፋል። የሐዋርያት ሥራ ምዕራፍ 16 ቁጥር 15 ላይ ልድያ እስከ ቤተሰቧ ተጠመቀች ይላል። ቤተሰብ የሚባለው እኮ እንዴ አዋቂ ብቻ ነው እንደሚያጠቃልል? በአንድ ቤተሰብ ውስጥ ሕፃናት የሉም ማለት ነው እንዴ? የሐዋርያት ሥራ ምዕራፍ 10 ይቅርታ ምዕራፍ 10 ቁጥር 44 ላይ ቆርኔሌዎስ እስከ ቤተሰቡ ተጠመቀ ይላል። ቤተሰብ የሚለው ሕፃናትንም ያጠቃልላል። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 16 ላይ የእስጢፋኖስን ቤተሰብ አጥምቄአለሁ ይላል ቅዱስ ጳውሎስ። እና የእስጢፋኖስ ቤተሰብ ትልልቆች ብቻ ናቸው፣ ሕፃናት የሉም ማለት ነው? ምን ለማለት ነው? ስለዚህ የሕፃናትን ጥምቀት መጽሐፍ ቅዱስ ይደግፋል ያልኳችሁ ለዚህ ነው። በ40 በ80 ቀናችን እንጠመቃለን። በ40 ቀን የምንጠመቀው አዳም አባታችን የ30 ዓመት ጎልማሳ ሆኖ ነው የተፈጠረው እና በ40 ቀኑ ከስላሴ ልጅነትን አግኝቶ በመላእክት ታጅቦ ገነት ገብቷል። ሔዋንም በ80 ቀኗ ከስላሴ ልጅነትን አግኝታ በመላእክት ታጅባ ገነት ገብታለች። ስለዚህ እኛም በ40 በ80 ቀን ከእግዚአብሔር ተወልደን ገነት መንግስተ ሰማይ የመግባታችን ምሳሌ ነው ማለት ነው። ወደ ገነት ወደ መንግስተ ሰማይ እንገባለን። መጽሐፈ ኩፋሌ ምዕራፍ 4 ቁጥር 9 ላይ ነው። አዳም በ40 ቀኑ ገነት ገብቷል። ሔዋንም ደግሞ በ80 ቀኗ ገነት ገብታለች። ቤተክርስቲያን ይህንን ትውፊት ጠብቃ ወንዶችን በ40 ቀን ሴቶችን በ80 ቀን ታጠምቃለች ማለት ነው። በኦሪት ዘሌዋውያን ምዕራፍ 12 ከቁጥር 1 ጀምሮም ደግሞ በብሉይ ኪዳን ሴት ልጅ ብትወልድ በ80 ቀን ወንድ ልጅ ብትወልድ በ40 ቀን መስዋዕት ይዘው የበግ ጠቦትና የዋኖስ ርግብ ይዘው ወደ እግዚአብሔር ቤት ሄደው መስዋዕት ያቀርባሉ። ቤተክርስቲያንም በ40 በ80 ቀን ታጠምቃለች። ወላጆች ሕፃናት ልጆቻቸውን ይዘው ያስጠምቃሉ። የዛ ምሳሌ ነው። ይህንን መረዳት ያስፈልጋል። በመጨረሻ በዚሁ በርዕሳችን ላይ እንደተነሳ ነው ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። ጥምቀት ለምን አንዲት ሆነች የሚለውን ሐሳብ አይተን ትምህርታችንን ጨርስ። ጥምቀትን አንዲት ይላታል። በሊቀ ጳጳስም ቢጠመቁ በቄስም ቢጠመቁ ያው ጥምቀት አንዲት ናት። በትልቅ ባህር ገብተው ቢጠመቁ እንዲሁም በመካከለኛ ባህር ቢጠመቁ በታቆረ ውሃ ውስጥ ገንዳ ውስጥ ገብተው እንዲሁም ደግሞ እፍኝ ውሃ በመረጨት ቢጠመቁ ያው የልጅነት ጥምቀት አንዲት ናት ለማለት ነው። ጥምቀት አንዲት ናት ያሰኘው ከወላጆቻችን የምንወለደው አንድ ጊዜ ነው አይደል? ከእግዚአብሔርም ደግሞ የምንወለደው አንድ ጊዜ ነው። በነገራችን ላይ ጥምቀት አንዲት መሆኗ ኤፌሶን 4 ቁጥር 5 ላይ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት። አንድ ጌታ ከሆነ አንድ ጌታ የሚመለክበት ደግሞ አንድ ሃይማኖት ነው ሊኖር የሚችለው ማለት ነው። እየሰማችሁ ነው። የምናመልከው አንድ ጌታ ከሆነ አንድ ጌታ የሚመለክበት አንድ ሃይማኖት ነው ሊኖር የሚገባው፣ አንድ ጥምቀት ነው ሊኖር የሚገባው ማለት ነው። እና ከወላጆቻችን አንድ ጊዜ እንወለዳለን፣ ከእግዚአብሔርም የምንወለደው አንድ ጊዜ ስለሆነ ጥምቀት አንዲት ናት ተባለ። የጥምቀት ምሳሌ የሆነው ግዝረት አንድ ጊዜ ነው የሚፈጸመው፣ ጥምቀትም አንድ ጊዜ ነው የምትፈጸመው፣ የማትደገመው ለዚህ ነው። እንዲሁም ደግሞ ጥምቀት የክርስቶስ የሞቱና የትንሣኤው ምሳሌ ነው። ጥምቀት የክርስቶስ ሞትና ትንሣኤ ምሳሌ ነው። ክርስቶስ የሞተው አንድ ጊዜ ነው። እኛም የምንጠመቀው አንድ ጊዜ ነው። የተነሳውም አንድ ጊዜ ነው። እኛም የምንጠመቀው አንድ ጊዜ ነው ማለት ነው። በዚህ በሮሜ 6 ቁጥር 4 ላይ ከክርስቶስ ጋራ በሞቱ አንድ እንሆን ዘንድ በጥምቀቱ ከእርሱ ጋራ ተቀበርነ፣ ሞቱን በሚመስል ሞት ከተባበርነ ትንሣኤውን በሚመስል ትንሣኤ እንተባበራለን ይላል። ምን ማለት ነው?
ጥምቀት ከክርስቶስ ሞትና ትንሣኤ ጋር መተባበር ነው ማለት ነው። ሕፃኑን ካህኑ ሶስት ጊዜ ብቅ ጥልቅ ያደርገዋል። መድኃኒታችን ኢየሱስ ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ሰንብቶ ተነስቷልና የዚያ ምሳሌ ነው። ስለዚህ በጥምቀት ሕፃኑ የሞቱና የትንሣኤው ተባባሪ፣ የሞቱና የትንሣኤው ተካፋይ የሆነ ነው ማለት ነው። ስለዚህ ጥምቀት ከክርስቶስ ሞትና ትንሣኤ ጋራ መተባበር ነው የሚባለው ለዚህ ነው። ወነአምን በአሐቲ ጥምቀት ለስርየተ ኃጢአት፣ ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን በሚል ኃይለ ቃል ተነስተን በጥምቀት የሚገኘውን ጸጋ ለመጠመቅ የሚያስፈልጉ ግዴታዎች ምን እንደሚመስሉ ተነጋግረናል። ጥምቀት አንዲት ስትሆን ሶስት ክፍሎች አሏት የሚለውን አይተናል። የሕፃናትን ጥምቀት አይተናል። በመጨረሻ ጥምቀትን አንዲት ለምን አላት የሚለውን ሐሳብ አንስተን ተነጋግረናል። በጥምቀት ልጆቹ ያደረገን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።